እና ጅሩ ማን ጋር ነው የምትሄጂው ስላት፣ ቤተሰቦች የሚኖሩት ጅሩ ነው፣ እነሱን ለመጠየቅ ነው የሚሄደው። በልጅነቴ ስለወጣሁ ነው አካባቢውን በደንብ ያላወቅኩት። ከቤት ስወጣም ስልክ ደውዬ ከየት ወደ የት መሄድ እንዳለብኝ እየጠየቅኩ ነው። አሁን ታላቅ ወንድሜ መናኸሪያ ሆኖ እየጠበቀኝ ነው አለችና ድንገት አንተ ትውልድ ቦታህ ደነባ ነው እንዴ አለችኝ። እኔም ትንሽ እንደ መፍዘዝ ብዬ አይደለም፣ ሌላ ቦታ ነው፣ እዚህ የመጣሁት በስራ ምክንያት ነው አልኳት። ስሜቴ ግን ለምን ቤት ደርሰሽ አልሸኝሽም በላታ ይለኛል። አእምሮዬ ግን ገና ስለተዋወቀች በትህትና ስላወራች ብቻ የፍቅር ጓደኛ ደረካት መሰለ እንዴ? ኧረ እባክህ ተረጋጋ። ዛሬ ግን ምንድነው የሆንከው አንተ ሰው እያለ ይሟገትብኛል። ጥዝ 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 የሚል የሞባይል ድምፅ ይሰማል። ማን ደውሎላት ነው እያልኩ ትኩረቴን ወደ እሷ ሳደርግ ሞባይሏን ስታወጣው ድንግጥ አልኩኝ። የፌዝ ሳቅ ፊቴን ሞላው። ምክንያቱም ይችን የመሰለች ቆንጆ ልጅ የያዘቻት ሞባይል የማይመጥናት መሆኑን ተገነዘብኩ። ምናልባት ሌባን ፈርታ ቤቷ አስቀምጣው ሊሆን ይችላል እንጂማ እችን መሳይ ልጅ እንኳን ለተች ለሌላም ሲበዛባት ነው። እንዲህ እያልኩ "Hello የኔ ማር" የሚል ድምፅ ስሰማ ጆሮዬን ማመን አቃተኝ። የኔ ማር ማን የደወለው እያልኩ ሳላስበው አንገቴን ወደ ታች መለስ አድርጌ ከንፈሬን በጥርሴ እየነከስኩ ዓይኔን እያጉረጠረጥኩ ከራሴ ጋር ርር ድብና አልኩኝ። ገና ካሁኑ አቤት ቅናት ቅናት መሆኑ ነው። ራሴን ታዘብኩት። ይገርማል። ገና መንገድ ላይ ነኝ። አሁንም አልደረስኩም። የኔ ማር፣ እኔም በጣም ናፍቀኸኛል። እሺ ትንሽ ቆይቼ እደውልልሃለሁ። ቻው፣ ውድድ ነው ማደርግህ ብለው ስልኩን ሳመችው። ንዴቴ ጨመረ። ንድድ አለኝ። ፊቴንም አዙሬ ለመቀመጥም ቃጣኝ። በእርግጠኝነት ፍቅረኛዋን ያናገረችው። በቃ አትዝረክረክ፣ የህልም እንጀራ መብላትህን አቁም፣ ተስፋ ቁረጥ የሚል ነገር ይሰማኛል ውስጤ። ከዛ ደግሞ መለስ ስልና እንዴ ቆይ አሁን ምን አናደደኝ? ሳላስበው 2 ሰዓት ባልሞላው ቆይታ ውስጥ መኪና ውስጥ አብረን ተቀምጠን ፍቅር ሊይዘኝ ነው እንዴ? ኧረ ጉዴ ነው! ኧረ እናንተ ምከሩኝ። በአንዴ ፍቅር ሊይዘኝ ይችላል አልኩና ትንሽ በራሴው ፈገግ ስል ቆንጆዋ ልጅም እየሳቀች ወደ እኔ መለስ ብላ ታውቃለህ፣ ካጠገቡ ሲሄድ አይወድም። በጣም ነጭናጫ ነው የሚሆነው። ከመጠን በላይ ይወደኛል። እኔም በጣም ነው የምወደው አለችኝ። ይባስ ብላ አይኗን በመጨፈን ፍቅሯን ገለጸችለት። ሁሌ ከኔ ጋር መተኛት ነው የሚወደው። ሌሊት ራሱ ከባነነ አለሽ ወይ እያለ መኝታውን ይዳብሳል። በሳቅ እየታጀበች ስታወራኝ እኔ ውስጤ እያረረ ነው። ነገር ግን መናደዴ እንዳታውቅብኝ ስል ፈገግ እያልኩ artificial ሳቅ አሳያታለሁ። እሷ አሁንም እሱን ማሞካሸቱን አልተወችውም። በቃ ከዚህ በላይ ስለሱ መስማት አልቻልኩምና ግንባሬን እንደ መቋጠር አደረግኩና ሳላስበው ማን ነው ፍቅረኛሽ ነው ስላት ከበፊቱ የባሰ ሳቀችና እኔ የማውቀው ይመስል እያቆላመጠችልኝ ጆንዬን ነው? እሱማ እኮ ታናሽ ወንድሜ ነው፣ በጣም ነው የምወደው ብላ ስትለኝ በውስጤ እፎይ በማለት የእውነት የሆነ ፈገግታ አሳየኋት። ምን አለበት እኔን ጆኔን ቢያደርገኝ ለአንድ ቀን እቅፏ ውስጥ ገብቼ በሰመመን እንቅልፍ ጭልጥ ብል ብዬ ተመኘሁኝ።
ለካስ ሳላስበው ፈዘዝ ብዬ ነበር። ያለንበት መኪና ቆም አለና አብያ ወራጅ አለ አለ ረዳቱ ሞቅ ባለ ድምፅ። እኔም እንደ አዲስ ብድን አልኩና አበያ የሚለው ድምፅ ስሰማ ፍርሃት ፍርሃት አለኝ። ምክንያቱም አበያ የሚባለው አካባቢ እኔ ወደምወርድበት ቦታ ለመድረስ ቢያንስ በትንሹ 5 ኪሎ ሜትር ገደማ ነው የቀረው። በቃ ምንም ነገር ሳልላትና ሳላደርግ መውረዴ ነው። እንዲህ እያልኩ ከራሴ ጋር ስኳረፍ ቆንጆዋ ልጅ ክንዴን ያዝ አድርጋኝ
በዚህ ወቅት ገጠር በጣም ደስ ይላል፣ ታያለህ፣ ምድር ሁሉ አረንጓዴ ሆናለች
እያለች የተፈጥሮን ውበት ስታደንቅ፣ እኔ ግን አዎ አዎ ደስ ይላል እያልኩ ግራ እንደተጋባ ሰው ስሆን ሁናቴ ሁኔታ ያስታወቀብኝና
ምነው አመመህ እንዴ? ደህና አትመስልም። መኪና ላይ ያመሃል በል።
እውነት ለመናገር ከሷ መለየቴ ነው የበለጠ ህመም የሆነብኝ። በረጅሙ ተነፈስኩና አረ ደህና ነኝ አላመመኝም አልኳት ራሴን በማነቃነቅ። ወኔን እንደምንም በመሰብሰብ ለክፉም ለደጉም ለምን ስልክ አንለዋወጥም ስላት ይህችን ጥያቄ የብዙ ወንዶች ናት ብላ የፌስ ሳቅ የምትስቅ በማስመሰል
ለነገሩ የያዝኩት የወንድሜን ነው፣ ግን ችግር የለውም፣ ያንተን ስልክ ስጠኝና በራሴ ስልክ እደውልልሃለሁ
ስትለኝ እሺ እሺ አልኩና ተጣድፌ ስልክ ቁጥሬን በቃሌ በፍጥነት አጻፍኳት። መቼም ፈገግታዋ ለወንድ ልጅ የስሜት ሙላት ነበር። እኔ የወደደችኝ መስሎኝ በውስጤ ፍንድቅድቅ እያልኩኝ ደስ ባለሽ ሰዓት ልትደውይ ትችያለሽ፣ በሥራ ሰዓትም ቢሆን አወራሻለሁ እያልኩ የመደወያ ሰዓት ነጻነቷን በእጅጉ አበዛውላት። የሆነ ነገር ግን በተቃራኒው ከነከነኝ። ለምን ስልኳን ላለመስጠት ምክንያት ፈጠረች? ውስጤን አነበበችው እንዴ ነው ወይስ እውነቷን ነው? እንዲህ እያልኩ ሳለ ከመኪናው ኋለኛው ወንበር ላይ የተቀመጠው ሰውዬ ዘለግ ባለ ድምፅ
ረዳት፣ ሆስፒታል መገንጠያ ላይ ወራጅ አለ
ሲል ያ ሁሉ ወኔ ቅስሙ ተሰበረ። በቃ ደነባ ደረስኩ ማለት ነው። እንደ ደረስኩ ሳስብ
ተሬ መውረጃህ ደረሰ እንዴ
ስትለኝ ተሬ የሚለው ቃል ውስጤን ሰርስሮ ገባና ልቤን ቅልጥልጥ አደረገው። እኔም አዎ ማሬ አብረን እንውረድ ብላት ደስ ባለኝ ነበር። ነገር ግን አዎ መውረዴ ነው፣ ስትደርሺ ባይሆን ደህና መድረስሽን ደውዪልኝ አደራሽን እሺ አልኳት ለስለስ ባለ ድምፅ። እሷም እሽታዋን ራሷን በመነቅነቅና በቃል ገለጸችልኝ። እኔም ሳታየኝ የኤርፎን ገመዴን ከቦርሳዋ ማንገቻ ላይ እንደመቋጠር አድርጌው ሳልፈልግ ግዴታ ስለሆነብኝ ብቻ አንገቴን ወደ ታች ደፍቼ የያዝኳቸውን ጓዞቼን ሳረሳ ከመኪናው ወረድኩ። አንድ ቀን፣ ሁለት ቀን፣ ሶስት ቀን አልደወለችም። ሳምንት ሆነው። አሁንም አልተደወለልኝም። ምንም አይነት የሆነ ጭራሹኑ አዲስ የስልክ ጥሪ ስልኬ አላስተናግድ አለኝ። ለመገናኘት ምክንያት ይሆናል ብዬ ያሰብኩት የምወደውን ኤርፎኔን ቦርሳዋ ላይ ቋጥሬ ብወርድም ስልቶቼ በቃ ሊሰሩ አልቻሉልኝም። የማላውቀው አዳዲስ ስልክ ወደ ሞባይሌ በተደወለ ቁጥር ከቅርብ ጊዜ ወዲህ የልብ ምቴ መጨመሩ አሁንስ ሰልቸት ብሎኛል። እርሜን ሰው ለማፍቀር ብሞክር አኳኋኔ አላምር አለኝ። አሳዘነኝ፣ እድል ያሳዘነኝ። በፊልም ላይ የማየው ታሪክ በእኔ በእውኑ የደረሰ መሰለኝ። ፍቅር ያዘኝ ሲሉ በእንባር ሰው እቀልድ ነበር ያኔ በሰው ልቤነ ተረኛው በልቅመሰው። ይህን ሙዚቃ ስሰማው ትንሽ ፈገግልና ግን በጣም እናደዳለሁ። ለፍቅር ያልታደልኩ ብቸኛ ፍጡር መሆኔን አምኜ መቀበል እንዳለብኝ ተረዳው። ነገር ግን መቼም ቢሆን ሄርሜላን መሳይ ቆንጆና አስተዋይ ሴት አትኖርም፣ አትፈጠርም። ለምን እንደሆነ አላውቅም። ውስጧን ያየሁት መሰለኝ። ቁንጅናዋ፣ መዓዛዋ፣ ለስላሳነቷ ስታወራ አይደለም ስትስቅ ሙዚቃ ነው። ልዩ መስህብ ነበራት። ምክንያቱም ለትንሽ ሰዓትም ቢሆን የልቤ ንግሥት ሆና ቆይታለች። አሁንም ቢሆን ከውስጥ ያልወጣችም። እናቱ እንደሞተችበት ጨቅላ ልጅ ዝም ብሎ ሆድ ይብሰኛል። አንዳንዴ እኔ ራሱ ምክንያቱም በሙሉ ሳላውቀው እምባ እምባ ይለኝ ጀምሯል። አረ እንደውም እንደ ልጅ አለቅሳለሁ። በቃ ከመኪናው ከወረድኩበት ቀንና ሰዓት ጀምሮ ልቤን ትቼው ወርጃለሁ። ዛሬም እንደ ልማዱ የማላውቀው ስልክ ወደ ስልኬ ተደወለ። ማንሳት ሳልፈልግ አነሳሁት። ሄሎ
ሄሎ
የሚል የሰለለ የሴት ድምፅ ነበር። ይህንን ድምፅ የማውቀው መሰለኝና ተርበተበትኩ። ሄሎ ሄሎ፣
አንተ እንዴት ነህ?
የሄርሜላ ድምፅ ነበር። እኔም ከተቀመጥኩበት በፍጥነት ብድግ ብዬ ሳይታወቀኝ ወዲያና ወዲህ እየተንጎራደድኩ እንደ ሙሾ አውራጅ እየተንቆራጠጥኩ በቀኝ እጄ አንገቴን አንዳንዴም ራሴን እየደባበስኩ ሄርሚ አንቺው ነሽ? እንዴት ነሽ? ባክሽ ስልክሽን በጉጉት ስጠብቀው ነበር።
ውይ በእውነት አንተ ልጅ ጥሩ ልጅ ነህ። በጣም ይቅርታ ለመደወል ምንም አይነት ጊዜ አልነበረኝም።
እና አሁን ታዲያ ወደ ሀገርሽ ተመለሽ? የኔ ጥያቄ ነበር።
አዎ ተመልሻለሁ። ነገር ግን ሳልፍ ደነባን ሳያት ትዝ ብላኝ ነበር። ግን ምን ያደርጋል የያዝኩት የወንድሜ ስልክ አልነበር፣ ባትሪው ዘጋብኝ። እና አሁን እኮ ስለ አካባቢያችሁ ለጓደኛዬ ሳወራው ድንገት ትዝ አልከኝ።
ምን አልሽኝ? ለጓደኛዬ ነው ያልሽኝ? አልኳት ግንባሬን እንደ መቋጠር አድርጌ።
አዎ ከዴቭ ጋር ሆኜ ነው።
ፈጽሞ ግራ ተጋባው። መቼም ያ ታናሽ ወንድሟ ነው የሚሆነው ስል በልቤ አሰብኩና ደግሞ ስሙ ዴቭ አልነበረም። ይሄ ደግሞ ማን ነው አልኳት። ይባስ ብዬ መንቆራጠጥ ጀመርኩና ድምፄን አለስልሼ ዴቭ ማን ነው ስላት የሆነ እንደ ላብ ነገርም እየመጣብኝ ነው።
ኦ ለካስ አልነገርኩህም። ዴቭ እኮ ፍቅረኛዬ ነው። ቆይ ላስተዋውቀህ እንደውም
ብላ ስልኩን ለማላውቀውና የጎረነነ ድምፅ ላለው ወጣት ሰጠችው። እኔ አፌን ከፍቼ ስልኩን በጆሮዬ እንደያዝኩት ከዛኛው በኩል ሄሎ ሄሎ፣ ዳዊት እባላለሁ ሲለኝ እኔ ግን ምንም መልስ ሳልመልስለት ድርቅ ብዬ ቀርቻለሁ። ምንም ምላሽ አልነበረኝምና ስልኩ ውስጥ ያለው ድምፅ እየተደጋገመ ሄሎ ሄሎ፣ አይሰማም የሚል ነበር። በቃ ስልኩ ተቋርጦ ነው አላትና ሲዘጋው ትንሽ ትንሽ ታወቀኝ። ስልኩን ጭምድድ አድርጌ እንደያዝኩት ባለሁበት ሸብረክ ብዬ ቁጭ አልኩ። ፊት ለፊቴ በአየሩ ላይ የሆነ የተለያየ ቀለማት ያላቸው መስመሮች ይተረማመሱብኛል። በቃ ለቀናት ሳስባቸው የነበሩት ሁሉ እንደ ጉም ከላይ ላይ ቀስ እያሉ ሲተኑ ታወቀኝ። ባዶነት ተሰማኝ። ተስፋ ቢስ የሆንኩ መሰለኝ። እኔነቴን ጠላሁት። ዋጋ የሌለኝ ርካሽ ሰው ነኝ እያልኩ የለበስኩትን ቲሸርት ወደ ታች እየጎተትኩ ከተቀመጥኩበት ተነስቼ ወዴት እንደመሄድ ሳላውቀው ወደ ውጪ ወጣሁኝ። ልክ የግቢውን በር ከፍቼ እንደወጣሁ ደግሞ ሌላ ፈተና። አለቀ።